No፣ የደበቀች ነገር አለ። አንተ ባለቤቷ ከሆንክ የተደበቀ ነገር አለ።
አንዴ ቆይ፣ ተረጋጊ፣ ተረጋጊ።
አስወጣልኝ፣ ጉልበትን ተጠቅመህ አስወጣልኝ።
ለምን
ወንድነት ያለሽ እስቲ እሱ በጉልበት ያስወጣኝና ልንገርሽ፣ እኔ የተደበቀውን ነገር ነው እንዳለ ምን እስር ቤት ያለ አንድ የምታውቂው ሰው የለም።
ማነው? ማነው እሱ?
ማክ ቃል አብግባ።
ማነው ይሄ ደግሞ?
ጌታ ሆይ።
ይኸው እንግዲህ ቃላብ።
አንተ ነህ ራስህ ነህ ቃላብ፣ አንተ ነህ የኔ ባል አንተ ነህ። ክብር ለፈጣሪ የኔ ውድ።
አንቺ ደግሞ ታቅፈኛለሽ።
ቃላብ፣ ቃላብ፣ ተው ተው ተው፣ በቃ ተው ተው።
አመሰግናለሁ ጋዜጠኛ።
ልቀቂኝ፣ ዞር በይ፣ ዞር በይ፣ ልቀቂኝ።
አመሰግናለሁ። ምን እየሆናችሁ ነው?
አንቺ ራሱ ምን እየሆንሽ ነው? እ? እንዴት ነው ማስመሰሉን የቻልሽበት? አሁን ከ10 ደቂቃ በፊት እንዴት ስትሆኝ ነበር? እ? ባልሽን ስታሚው አልነበር? ይኸውልህ አቤል፣ ቃላ ማለት እሱ ነው። ከእስር ቤት even ከእስር ቤት ተፈቶ ራሱ ከእስር ቤት ይፈታ ይፈታ ምንም የምታውቂው ነገር የለም። እንደ ሞትክ ነው እያወራ ያለችው። ሞቷል ብላ ነው እያወራ ያለችው።
ቢያንስ ማግባት ትችይ ነበር፣ ግን እኔን ሞቷል ብለሽ ማስወራትሽ
እማውቀው እንደሞትክ ነው። እማውቀው እንደሞትክ ነው። ሰው ሁሉ የነገረኝ እንደሞትክ ነው።
እንድታወሪ አልፈቅድልሽም።
የገዛ ቤተሰቦች ናቸው እንደሞትክ።
ይኸውልሽ ልንገርሽ፣ እሱ እኮ ቃላብ እኮ ቀድሞ አውቋል። ጠርጥሮ እዚህ ቤት እኮ የላከኝ እሱ ነው። ይኸው እዛም ሆኖ ሲሰማ የነበረው ነገር አሁን ተመልካቾች surprise አልሆነም። እሱ surprise አልሆነም። በቃ ቀድሞ ነገሩ ገብቶታል፣ ጠርጥሯል። ግን እንደዚህ የከፋ ለመጋባት ቀነ ቀጠሮ እንደቆረጡ ታውቃለህ? ለመጋባት ቀነ ቀጠሮ እንደያዙ ታውቃለህ?
ማለት
እኔ በህይወት እንዳለ አላውቅም። የማውቀው ነገር የለም።
ይኸውልህ አቤል ማለት ይኸውልህ ስማ ቃላብ
ጭራሽ እሱ ነው ሰው ቤት ቁጭ ያለው እሱ ነው።
ኧረ ቃላብ፣ ቃላብ፣ ቃላብ እረፍ።
ጭራሽ ደግሞ ልትመሺ ነው? ልታብሪ ነው ደግሞ ልታብሪ ነው ወይ?
እባክህን ቃላብ እባክህን በቃ ይኸው ልንገርህ፣ እሱ ምንም ያውቀው ነገር የለም። ይኸው ልንገርህ፣ አቤልም ምንም ያውቀው ነገር የለም። ዋሽታ እያታለለችው ነበር። አለቀ።
ይኸውልህ አቤል ገለመሌ ምናምን አልፈልግም። ገባህ አይደለ? እስኪ በእኔ ቦታውን
ጭራሽ ልትጣላኝ ነው ከዛ ድረስ የመጣሁት።
እኔ ቤት ነው ያለው እኮ።
ይኸውልህ አንተ እረፍ፣ እረፍ አቤል እረፍ፣ እረፍ።
እኔ አንተ ቤት ብሆንስ? እኔ እኮ እስከ ዛሬ እስከ ዛሬ እኔም እንዳንተ ተሸውጄ ነበር።
እረፍ። በቃ አቤል ዝም በል በቃ አቤል፣ አቤል ለመረዳት ሞክር፣ ለመረዳት ሞክር። ቢያንስ ተረጋጋ። እሱ የመጣበት መንገድ፣ አንቺ ደግሞ ቁጭ በይ፣ ቁጭ በይ፣ ምንም አታስመስይ።
ተሸውጄ ነበር። በቃ ይሄን ገና አሁን ነው እየሰማሁ ያለሁት። እኔ ይሄ ቤት የወላጆቼ ነው በውርስ ያገኘሁት ነው ስላለችኝ ነው እኔ እስከ ዛሬ እዚህ የቆየሁት። እኔ የማንም ቤት መሆኑን ዝም ብዬ ባቅ ኖሮ እዚህ ቤት አልኖርም ነበር። ገባህ? እኔ ብታቀኝ እኔ የተከበርኩ ሰው ነኝ። እኔ እንደማንም እንደዚህ ወርጄ እንደዚህ አይነት ታሪክ ውስጥ የምሳተፍ አይነት ሰው አይደለሁም። ገባህ? እኔ የሆነ ብትረጋጋና እኔም ገና አሁን ነው የሰማሁት ይሄን ሁሉ ነገር። ለመጋባት 2 ወር ምናምን ነበር የቀረን። እኔ ይሄን ሁሉ ገና አሁን ነው የምሰማው። አንተ የሆነ ከማጓረት በፊት እኔም እንደተጎዳው መስማትና የሆነ የኔንም ችግር ማዳመጥ አለብህ። ገባህ? እንደ ተማረ ሰው እናውራ።
አንተ ስለምታወራው ወሬ እኔ ምንም አይነት ስሜትም ፍላጎትም ሀሳቡም የለኝም። አሁን የምፈልገው ሁለታችሁም ተያይዛችሁ ከፈለጋችሁ ሊማ ሊማ ግቡ፣ አይመለከተኝም።
እኔ እንደሞትክ ነው የማውቀው።
ዝም በይ።
ምንም የማውቀው ነገር የለም። የገዛ ቤተሰቦች ናቸው ይሄን ሁሉ
እኔ
ስሚ፣ እንደ ሞተ የምታውቂው ለምን እንደሆነ ታውቂያለሽ? እንደ ሞተ ያሰብሽው አንድም ቀን ሄደሽ አልጠየቅሽውም። ጠይቀሽዋል? አልጠየቅሽውም? ጠይቃለች? አልጠየቀችም?
መጠየቅ
እኔ ራሴ እኮ የተጎዳው ሰው ነኝ። ልጄን ያጣው ሰው ነበርኩ በሰዓቱ።
ይኸው ስም ተመልካቾች፣ እንኳን ለቤት አበቃ፣ ፈጣሪ ይመስገን። ዋናው ከዛ ቦታ መውጣት ነው። ይኸው ስሚ፣ ስለ እስር ቤት ታውቂያለሽ?
የታሰረ ጊዜ
ስለ እስር ቤት ታውቂያለሽ? ስሚ፣ ስለ እስር ቤት ታውቂያለሽ? ስለ እስር ቤት ምን እንደሆነ ታውቂያለሽ? እስር ቤት ሰው ለመጠየቅ ሄደሽ ታውቂያለሽ? አድምጪ፣ አድምጪ። እዚህ ይኸው ሴትነት ማለት የተከበረች ስነ ስርዓት ይኸውልሽ
የማውቀው ነገር የለም።
ስምሽን ቄስ
ማክዳ በእኔ ቦታ ሆነ ተረዳኝ ነው ያልሽው። ሴትነት ማለት ክብርን መጣል ነው።
እናንተ እናውራ፣ እነሱን አስወጣቸውና እኔ እናንተ እናውራ።
ጭራሽ ጭራሽ እኔንም
ለማንኛውም ቁጭ በል፣ ቁጭ በል። የምናወራቸው ጥሩ ጥሩ ነገሮች አሉ። ቁጭ በል እስቲ ቃላብ ቁጭ በል፣ ቁጭ በል።
እግዚአብሔር ይመስገን፣ ቁጭ እላለሁ። ቤቴን አገባኝ እግዚአብሔር
እንኳን ለቤት አበቃ፣ እንኳን ለገዛ ቤት አበቃ። አለቀ።
አሜን።
ከእስር ቤት እንደተፈታ ቀጥታ እባክህ ና ቁጭ በል። የምናወራቸው ነገሮች አሉ፣ መስማት ያሉብን ነገሮች አሉ። ካሜራውን አስተካክል። ውድ ተመልካቾቻችን እንግዲህ ቃላብን ያገኘሁት እኔ ትናንት ነው። ትናንት ተገናኘን። ከእስር ቤት እንደወጣ ነው ቀጥታ እኔ ጋር የመጣው። ያው ነግሮኛል እንግዲህ በጠበቃው አማካኝነት ከኔ ጋርም እንደተገናኘ፣ ጉዳዩን ይዞለት የነበረው ጠበቃ በአጋጣሚ እኔን ያቀኝ ነበር። አንድ ሁለቴ ተገናኝተን ነበር። ያው መንገድ ላይ ሚዲያ ላይ አውቃለሁ ልበል ብሎ በቃ በዛ አጋጣሚ ተዋውቀን ነበር ከጠበቃው ጋር፣ ስልክም ተለዋውጠን ስለነበር ለአንዳንድ ነገር ልጠቅም ስለምችል ደውልኝ ብሎ የእሱን ጉዳይ የያዘለት ጠበቃ የአሁኑ ጠበቃ ነበር። ትናንት መጣ። ያው ለአንድ ቀን ሆቴል እንዲያርፍ ተደረገ። ግን እኔ እዚህ ቤት ስመጣ ያገኘሁት ነገር ያው እሱ በመጠኑ ስለ ጥርጣሬ አውርቶኛል እኮ። ምክንያቱም እስር ቤትም እያለ ይነገረው የነበረው ነገር እስር ቤት በጓደኞቹ በአንዳንድ ነገር በዙሪያው ባለ ሰው በጎረቤት ብዙ ነገር ማለት 7 ዓመት ቀልድ አይደለም። 7 ዓመት ቀልድ አይደለም። ስንት ዓመት ነው አሁን?
Already ያው መረጃው አለ።
አይ አሁን አንተ እድሜ ስንት ነው?
እድሜ ወደ 30ዎች አካባቢ ነው።
ስለዚህ በለጋ እድሜ ነው የገባው ማለት ይቻላል።
እድሜ ነው የገባሁት። አንዳንዴ ያው ታስረህ ማታውቅ ከሆነ ባወራ አይገባህም። የታሰርኩበት ሁኔታና የነበርኩበት ቦታ ትንሽ አስቸጋሪ ነው። ግን እግዚአብሔር አያል ነው። ዛሬ እዚህ ጋር ነኝ። ያልገደለ በሽታ ሁሌ ይወቀሳልና እንደዚህ ሆንኩ ያው ሆንኩ ማለት አልፈልግም። እግዚአብሔር ፈቅዶት አሁን እዚህ ጋር ተገኝቻለሁ። በጣም የሚያሳዝነው ነገር ግን ባለቤቴ በሕይወት ሁሉ ያለች አልመሰለኝም ነበር። ዝም ብለህ የምትረዳው ነገር አለ አይደለ? በጣም የምትወዳት አግብታት የምንኖራት ሴት ይህን ያህል ዓመት አይደለም 7 ዓመት 7 ቀን ታስረህ 7 ሰዓት ታስረህ መምጣት ካልቻለች እንዴት ከሰው ተርታ ትመድባታለህ? እኔ ብዙ ነገሮችን ስሰማ አንዳንዴ ነገሮችን በአንድ side አታይም። የሆነ ችግር ገጥሟት ሊሆን ይችላል። ምኑን አይሆን ብቻ የምታስበው ነገር አለ። በጓደኞች የሚመጡ ነገሮች አሉ፣ ለእኔ የሚነገሩ ነገሮች እነዛን ሀፋፍ ነው የምሰማቸው። ሙሉ አሁን አያሳምነኝም፣ ያሳምነኛል። የሆነ ችግር አለ ብዬ እንዳስብ ያደርገኛል። ለምን ካልከኝ አንድ መጥፋቷ የሆነ ነገር ቢኖር ነው። ይሄ ነገር ለምሳሌ አንተን ተመላልሳ ጠይቃክ ወይም ደግሞ ብቻ የሆነ ነገር አድርጋ ለአንተ ጊዜው ሲረዝምባት የወሰነችው ውሳኔ ቢሆን እሱ okay፣ ችግር የለውም፣ እንደ ሴት ትረዳታለህ። አንድም ቀን እሷ ያሳሰረችኝ እኮ ነው የሚመስለው። ማለት እሰየው ብለህ ሰርግ መደገስ አይነት ስሜት እኔ ስገባ የምጠብቀው ነገር አይ እንደዚህ ከሆነማ እሰየው ይህን ነበር የምጠብቀው አይነት ስሜት ነው እዛ ጋር እያየሁ ያሉት። እና ሲነገረኝ እንዳልኩ ነው፣ አምናለሁም አላምንም። ከዛ ነው እንደዚህ አይነት ነገሮችን ለጠበቃዬ share ሳደርገው አይ እንደዚህ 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 አይነት ነገር አለ የሚለውን ነገር ሲነግረኝ direct ወደ አንተን ማግኘትና ነገሮችን share ማድረግ የፈለግኩት። ግን የሆነው ነገር ደግሞ ካሰብኩት more የተሻለ የተሻለ ነው። ጭራሽ አስበዋል። እኔ ሙቻለሁ። እኔ ቤት ላይ ትዳር መስርቶ መኖር መች ነበር ሊጋቡ ነበር? እንደው ስለሱ እስኪ ንገረኝ። የሰርጋችሁ ቀን እኔ እንድመጣ እንዳጅባችሁ እና እኔ አሁን የእሷ ክደት ትኩረቴ አይደለም። እኔ
Already እዛም ሆነ የሚደርስ ነገር ነበር። ያው ግን እዚህ እንዳለው አልነበረም።
የሚደርስ ነገር
እንደዚህ አይነት የከረረ እስቲ አድምጪን፣ እንደዚህ የከረረ ይሆናል ብላ አይደለም። አንተም እኮ ለእኔ ስነግረኝ እኔም እንደዚህ የከረረ ነገር ሳይሆን የሆነ የሆነ ሰዓት የሆነ ነገር ሊኖር ይችላል። እባክሽን እያወራን ነው፣ ጣልቃ አትግቢ።
ስም ያልጠፋብሽም እንዴ? እንዴት አስታወስሽው? ዛሬ ሲጣሪ ሰምተሽ ነው? ይኸውልህ ፈገግ የሚያስብለኝ ደስ ብሎኝ እንዳይመስልህ ሁኔታዎች ስለገረመኝ ነውና ስለመፈታቴ በጣም ደስተኛ ነኝ። እግዚአብሔር ይመስገን። የድንግል ማርያም ልጅ እሱ ምን ይሳነዋል? ከዛ እንዴት ልንገርህ ብቻ ትንሽ አስቸጋሪ ነው።
ያው ስለ እስር ቤት እኮ ማለት ተመልካቾች ግዴታ እስር ቤት መግባት የለብንም። ምናልባት እስረኛ ልትጠይቁም ስትሄዱ ሊሆን ይችላል። የሆነ ነገርም ለማድረግ የእስረኛን ነገር ምንም ማለት ሰው ወንጀል አጥፍቶም በስህተትም በብዙ ነገር ነው እስር ቤት የሚገባው። ቢሆንም ግን መታሰር ማለት እንደሚታሰበው ቀላል ነገር እንዳይመስላችሁ። በእውነት በእውነት እኔ አሁን ስታወራልኝ ብዙ ብዙ ነገሮችን እየሳልኳቸው ነው። ምን አይነት ጊዜ ልታሳልፍ ትችላለህ? ያው እንግዲህ አንድ ሰው ወንጀለኛ ነው ተብሎ ከታሰረ መቀጣት አለበት። ግን እኔ አሁን ስለሱ ወንጀል አይደለም እያወራሁ ያለሁት ውድ ተመልካቾቼ፣ እኔ ስላሳለፈው መጥፎ ነገር ነው።
Now plus ምን መሰለህ፣ አሁን የገባሁበት አካባቢ ወይም ደግሞ አመት የመጀመሪያ ልጄን ያጣሁበት አካባቢ ነበርና ስሜቱን አስበዋል። ልጅን አጣህ plus ደግሞ እንደዚህ አይነት ቦታዎች ላይ ስትገባ ትንሽ ከበድ ይላል። ከበድ ይላል የሚለው አይገልጸውም። ብቻ ግን ያም ሆነ ይህ እነዛ ነገሮች ሁሉ አልፈው ለዛሬ በቅቻለሁ። ግን በጣም የሚያሳዝነው part የሚያሳዝነው የሆነ ሰው የሆነ ነገር ሊጀምር ወይም ሊያደርግ ይችላል። ግን ራሱን ችሎ ነው ማድረግ የሚችለው። ገባህ? እኔ በለፋሁበት እኔ በሰራሁት ቤቴን ሰራው እንደዚህ ብዬ አይደለም፣ እንደዚህ ብዬ ነው የሰራሁት። ዘርፌ አይደለም የሰራሁት፣ ለፍቼ ነው በላቤ ከልጅነት እስከ እውቀቴ። ስለዚህ ወጥተህ በራስህ መንገድ ሰው አብሮህ ሁነም አንተም እስር ቤት ሳትገባ ከድቶ ሊያደርግ ይችላል። ግን እኔ ቤት ላይ ሆኖ አይደለም። ራስህን ችለህ ልታደርጋቸው የምችለው ነገር ይኖራል። ሰው አግብታት ሚስት ሆነ አይደለም የምታውቀው ሰው ድንገት የሚያውቅ ሰው እስር ቤት ማለት ከባድ ነው። አንተ የተጣላ ጓደኛ እኔ ከዚህ በፊት ያስቀየምኳቸው ያስቀየሙኝ ጓደኞቼ መጥተው ጠይቆኛል። ለምን ካልከኝ እስር ቤት የመጨረሻው ነው። እዛ ውስጥ ያለው ነገር አንደኛ የምትታሰርበት ምክንያት ይወስነዋል። እኔ ወንጀለኛ ሆኜ ወይም ጥፋተኛ ሆኜ አይደለም፣ deep አልገባልህም ወደዛ። ግን የተጣላ ጓደኛ መጥቶ ሲጠይቅህ አቅፋት የተኛት ሴት እወድሃለሁ ብላክ በአባቷ ስም የምትጠራ ሚስትክ አንድ ቀን መጣ ለመጠየቅ ማለት ለእኔ ትንሽ ከባድ ነው። እሱም ካሳለፍኳቸው ነገሮች ሁሉ አይከብድም።
ስላሳለፍናቸው ጊዜዎች ብለህ ይቅርታ አድርግልኝ። ብዙ ነገር ነው አይደል ከኔ ጋር ያሳለፍነው። ስለሱ ጊዜያት ብለህ እሺ ይቅርታ አድርግልኝ። በቃ ጥፋቴን እኮ አመንኩኝ። እሺ አሁን ምን ይሁን ነው የምትለው? ለምንድን ነው ገመናችንን ሌላ ቦታ የምታሰጣው?
በነገራችን ላይ ይቅርታ የሚለው ቃል ቀላል ነው ሲያወሩት።
ማድረግ አይከብድህም።
በእኔ ጫማ ስላልረገጥሽ ችግር የለውም ምንም ብትይ። እኔ እንዳንቺ ስራ እስካሁን ምንም ማድረግ እችል ነበር፣ ግን አልፈልግም። እኔ ታራሚ ወይም ደግሞ ታርሞ የወጣው ሰው ነኝ። ድጋሚ ሌላ ስህተት ወይም ደግሞ ስህተተኛ ነህ ተብሎ ያንቺን ፋይል፣ ያንቺን ታሪክ፣ ያንቺን ጉድ የሚረዳው ሰው የለም እዚህ ጋር። ስለዚህ ምንም እኔ ሲጀመር አንቺ ጋር ማውራት አልፈልግም። የመጀመሪያው ነገር እሱ ነው። በህይወት እንዳለሽም ማሰብም አልፈልግም።
እንችላለን ሁሉንም ነገር አይደል እንዴ? ይቅርታ አድርግልኝና ሁሉንም ነገር እናስተካክል። በቃ
ማስተካከል ስትይ ማስተካከል የትኛው ማስተካከል?
አብረን ነው እኮ ልጃችንን ያጣነው አይደል እንዴ? የእኔ ልጅ ብቻ ናት ወይስ ያንተ ልጅ ብቻ ናት?
እንዴ ልጅ እኮ አሳድገሽ ጠበቅሽኝ። ትልቅዬ ልጅ አሳድገሽ ጠበቅሽኝ እኮ ቤቴ። ከዚህ የተሻለ ልጅ አለ እንዴ? ከነ ልጅሽ ወጥተሽ የፈለግሽበት መሆን ትችያለሽ።
ያ ሁሉ ጊዜ አንተም እንደ ቀላል ከረሳህ አንተ ከእኔ በምንድን ነው የምትሻሉ ታዲያ? ይቅርታ ማድረግ ካልቻልክ።
በምንም አልሻል፣ አይቆጨኝም።
ይቅርታ ዝም ብለው እያጠፉ ሲያሻዎት ደስ ያሉትን ነገር እያረጉ ይቅርታ አድርጉልኝ የሚሉ አሉ። ልክ እንደ ማክዳ አይነት ደስ ያላትን እያረገች በዚህ ቤት ወንድ ይዛ እየገባች እንግዲህ ወንድማችን አቤል እዚህ ጋር ምንም በማያውቀው ነው በደል የደረሰበት። ይቺ ሴት ባለ ትዳር እንደሆነች ይኸው ልንገርሽ፣ አድምጪኝ። ጥፋተኛ ነሽ አይደለ? ነሽ አይደለሽም? ነሽ አይደለሽም?
ጥፋተኛ ስለሆንኩ ነው አይደል? ይቅርታ የጠየኩት።
ጥፋተኛ ከሆንሽ ዝም በይ በቃ። የማይሆን ነገር አንተም እንዲህ እንዲህ አድርገሃል ወደ ማለት አትግቢ።
ታርሞ የወጣ ልጅ ነው። 7 ዓመት ታርሞ የወጣ ነው።
እኔ ምን በድዬሽ ነው? ቆይ ለምን እንደዚህ?
ከአንተ ጋር ጨርሰናል እኮ፣ በቃ መውጣት ትችላለህ።
እኮ ይሄ ነበር።
ቤት ለወጥ አለብህ።
ምን እንደሆነ ታውቃለህ? እኔ አንቺን ብሆን እስከ ነው እዚህ አልቀመጥም። ደፋር ነሽ መቀመጥሽ።
ከዚህ ቤት እንውጣ ብዬ ስንቴ ነበር የነገርኩሽ?
መሄጃ እንደሌለኝ ታውቃለህ።
ድሮ ለምንድን ነው ቤት እንደዚህ ያላሳመርሽውን እያለሁ አሳምረሽዋል። የኔ አልመስል እስኪ በይ እ
የምኖርበት መስሎ።
የምኖሪበት መስሎሽ አንቺ ነው እንዲያሳሰርሽ እንደዚህ እኔን አስገብተሽ ዲዛይን አደረግሽ። ደስ ይላል። በስመ አብ በስመ አብ በስመ አብ። ቆንጆ ጭንቅላት አለሽ፣ አንገት አለሽ። ዞሮ ማያ አንገት የተሰራው ዞሮ ለማየት ነው።
በጣም በጣም እኔ አመሰግናለሁ። እንደው እስከ ዛሬ አንተንም ከልብ በጣም ይቅርታ መጠየቅ እፈልጋለሁ። እኔ ነኝ ብዙ ነገር ሳላጣራ ፍቅር አይኔን አውሮት ዘልዬ ገባሁት። እኔ እኮ ነግሬያት ነበር፣ ተይ ሌላ የቤተሰቦችሽ ቤት ይቀመጥ፣ እኔ ሌላ ቤት እኔ ጋር እንሂድ፣ እኔ ጋር እኔ እንደፈለግሽ አድርጌ አንቀባሬ አኖርሻለሁ ብያት ነበር። ነገር ግን እሷ
አቤል ተረጋጋ፣ እንደዚህ አትሁን በቃ።
ምን ከዚህ በላይ ምንም እኮ እኔ
ነገር አደረከው እኮ በቃ ምንድን ነው?
ለአንቺ እኮ
ከአንተ በፊት የነበረ ነገር ነው እኮ አንዴ።
ከአንተ በፊት እና ቆይ እሺ፣ ያኔ ስንተዋወቅ እኮ ፍቅረኛ አለሽ ወይ ብዬ ጠይቄ፣ ኧረ እኔ ከዚህ በፊት ወንድ
እኔ የምልህ ለምን አታስወጣልኝ?
አይቼ አላቅም ብለሽኝ ነበር። እኔ እኮ ትህትናሽን አይቼ ከልብ ነበር ያመንኩሽ። ጭራሽ እንደዚች አይነት ሴት ነሽ ብዬ አላሰብኩም። ገባሽ? እኔ እኮ እሺ ብትይኝ ይሄን ሌላ ቤት
ምን እንደሆን ፈልገህ ነበረ? ልጃገረድ ሆኜ እንድጠብቅ ነበር እንደ ፈለግከው በዛ እድሜ?
እኔ ምንም ብትሆኝ ምንም እኔ እኮ ያኔ እኔ
በቃ በእናትህ ከአንተ ብዙ አታውራ። ምን ሆነህ ነው እንዴ? ከአንተ በፊት ስለነበረ ነገር ነው እዚህ ጋር የተፈጠረው እኮ አንዴ።
እኔ እኮ ለምን ከሌላ ሰው ሰማሁ ለምን ከአንቺ አልሰማሁም እንጂ እኮ ሌላ ነገር አልፈለግኩም። እኔ ከአንቺ ለምን አልሰማሁም ነው። ከአንቺ ብሰማው ይሄ ሁሉ ነገር ይቀለኝ ነበር። ገባሽ?
መረጋጋት ከቻልክ ተረጋጋ።
ቆይ እስኪ አሁን ምን ይፈጠር ነው የምትሉት? ምን ይፈጠርላችሁ አሁን?
እኔ እዚህ ጋር ምንም መቋቋም የምችለው ነገር የለኝም። እኔ ከአሁን በኋላ
አሁን እኮ እኔ ሁለታችሁንም ዝም ያልኩት እዚህ ጋር ታርሜ ወጣውና ምንም ስለማያገባኝ ነው። ማለት
ሁለታችሁንም ማለት አይደለም። አንዴ
መናገርም ማድረግም አልፈልግም።
እኔ በቤትም በኩል ብትመጣ እኔ ምንም ግድ የለኝም። ማለት ሁሉንም ነገር መቋቋም እችላለሁ። ምንም ነገር እኔ ምንም ያስፈራኝ ነገር አይደለ የለም። አሁን ማንም አጓራ ማንም ደነፋ እኔ ምንም ግድ አይሰጠኝም። ገባህ? እኔ አይ አንተ ነህ ቀድመህ የመጣኸው ወደዚህ አይነት ነገር ላይ።
እየተሳደብክ ነው። እየተሳደብክ ነው ያለኸው እኮ ይኸውልህ፣ ሚስቴ ናት ባልላትም ሚስቴና እኔ ቤት ነው ያለው።
ተረጋጉና በእናትህ።
አይ አይ አይደለም።
ይቅርታ ብለን ነው ልትወጣ የምትችለው።
እኔ እዚህ ጋር
በምንም እንድመጣ ከፈለክ ደግሞ እኔ ችግር የለም።
እኔ እዚህ ጋር ተጎድቻለሁ። የኔንም ጉዳት መረዳት አለብህ።
የኔ ሰርግ ነው።
አይ እኔም እኔ እኮ እኔ የኔና አንተም ተጎጂ ነህ፣ እኔም ተጎጂ ነኝ።
ለእኔ ሰርግ የተደገሰልኝ?
በዚህ መሀል እሷ ናት ይሄን ሁሉ ጉድ እየሰራችን እና እኔ እያልኩ ያለሁት ከአንተ ጋር ምንም አይነት ችግር የለብኝም። የኔ ወንድም እኔ እያወራሁት ያሉት እሷን ነው። እኔ አሁን ላይ ሁሉንም ነገር እስከ መጨረሻው መስማት ስለምፈልግ እንጂ ወጥቼ መሄድ እችላለሁ። ምንም የሚይዘኝ ነገር የለም።
አንድ ነገር ላውራ። አሁን እዚህ ጋር ምንም መጨረሻ የለም። ስለዚህ እኔ የምፈልገው ከእናንተ እንድትወጡልኝ ብቻ። የምትነጋገሩት፣ የተዋዋላችሁት፣ የምትፈጽሙት፣ የምትመላለሱት ነገር ካላችሁ እዛው ውጭ መጨረስ ትችላላችሁ።
ይሄ ሁሉ ነገር
ምናልባት ሞቷል ብላ ቤቱን በስሟ ዞረው ካልሆነ።
እኔ ተንቄ አላውቅም ነበር። ገባሽ?
ቤቱ በማን ስም ነው ያለው?
አባቴ የለፋሁበት ነው፣ በእኔ ስም ነው። በማን ሊሆን ይችላል?
አብረን ነው የለፋ ነው እኮ። ይሄን ሁሉ ንብረት ያፈራ ነው አብረን ነው አይደል እንዴ? ነው ወይስ ከጋብቻ በፊት ነበር ይሄን ሁሉ ንብረት ያፈራከው?
ምን ይዘሽ
80 ያላችሁ
ምን ይዘሽ እንደገባሽ እንዳትረሽ። እኔ ያን ያህል ለሴት ልጅ አንቺን እንዲህ ስለሆንሽ ሴት ልጅ በአንቺ ልክ አላየውም።
መናገር አልፈልግም። እንደዚህ ነሽ እንደዚህ ነሽ ማለት አልፈልግም። ስራሽ ስለሚያወራ እኔ ስላንቺ አላወራም። ስለዚህ ከእኔ የምፈልገው እዚህ ቤት ይዛ ልትወጣ የምትችለው የኔ ነው ብላ የምታስበውን ነገር በእናንተ ፊት ይዛ ማውጣት ትችላለች። በፈለገችበት
ወዴት ነው የምወጣው? ወዴት እሄዳለሁ? እንዴ ወዴት እንድሄድ ነው የፈለግከው? እንዴ
የወረድሽ ምን አይነት ሴት ነሽ አንቺ?
ታውቃለህ አይደል እንዴ? አንተ ዝም በል እስኪ በእናትህ፣ እያወራሁኝ ነው አይደል?
ብታወሪስ አንቺ አወራሽ አላወራሽ አንቺ እኮ ያው ነሽ። አንቺ ሴት አሰዳቢ፣ ምን አይነት የተረገምሽ ሴት ነሽ። እኔ ምንም ማለት የምፈልገው ነገር የለም።
መሄጃ እንደሌለኝ ታውቃለህ።
አመሰግናለሁ። እኔ እስከዛ አንቺ አዋርደሽኛል። ፈጣሪ ይክፈልሽ።
ታውቃለህ። ወዴትም የምሄድበት ቦታ የለም። ሂጂም የሚባል ነገር
በጣም በጣም ልክስክስ ወራዳ ሴት ነሽ አንቺ። ምን አይነት የወረድሽ ምን አይነት አስቀያሚ ሴት ነሽ፣ ቀፋፊ። ዝም በይ በእናትሽ አንቺ አታውሪ፣ አፋልኝ ብለሽ አታውሪ።
በማያገባህ አትግባ።
አንቺ በማያገባህ ህይወቴን አበላሽተሽ የምን በማያገባህ ነው?
የእኔ ህይወት ነው እዚህ ጋ የተበላሸው።
ወራዳ ልክስክስ የሆንሽ የወረድሽ ቀፋፊ። ዝም በይ በእናትሽ።
አቤል ወዴት ነው የምትሄደው?
እኔ ከዚህ በላይ ምንም መቋቋም የምችለው ነገር የለም። ገባህ? እኔ ራሴ አእምሮ ሊለቅ ነው። በቃ ትንሽ መረጋጋት እፈልጋለሁ። በጣም ነው ያዋረድሽ። በጣም ተዋርጃለሁ። አመሰግናለሁ።
እሺ እባክህን ስልክህን ለካሜራማኑ አስቀምጥ ቢያንስ። እሺ አሁን እንደውላለን። አቤል ስልክህን ለካሜራማኑ አስቀምጥ።
ችግር የለውም። ማንም
No በአንዳንድ ነገሮች ዙሪያ ስለምን እባክህን ተቀበለው ስልኩ። እሺ ምንድን ነው ሀሳብህ? ያንተን ሀሳብ ልስማ።
የኔ ሀሳብ አንድና አንድ ነው። እኔ አሁን ሌላን ሰው
እንዳጣላህን አስማምተህን ውጣ።
ሌላን ሰው
ይኸውልሽ፣ እኔ አይደለሁም ያጣላሁሽ፣ ስራሽ ነው።
እኔ መሄጃ የለኝም የትም። እሱ ያውቃል። ቤተሰብ የለኝም፣ እሱ ነው ቤተሰቤ።
እኔ እናቴ ሴት ናት፣ እህቴ ሴት ናት። ከሴት ልጅ ጋር ምንም አይነት ችግር ማለት የሴት ልጅን ክብር የሚነኩ ነገሮችን ማውራት ራሱ አልፈልግም። ግን ሴትን የሚያሰድቡ ስራዎችን ነበር ስታደርግ የነበረው። ክብርሽን ጥለሽ ሴት ነሽ።
እድሜ ልኬን ያለ ቤተሰብ ነው የኖርኩት እና ምንም የምታውቀው ነገር የለም ስለ እኔ ታሪክ አይደል? ስለዚህ
አንተ አጣልተህን አትበይ።
አዎ እኔ ግን ባዶ ሜዳ ላይ መቅረት አልፈልግም። የት ልሄድለት ነው?
ስለዚህ ጉዳይሽ ከንብረት ጋር ነው።
ጉዳይ ምንም ይሁን መኖር ስለምፈልግ
የበሰበሰ ዝናብ አይፈራም። ችግር የለውም። እውነቱን ተናገሪ። ምንድን ነው ያንተ ሀሳብ?
ይኸውልህ የኔ ሀሳብ እኔ ምንም ማለት አልፈልግም። ማለት
ቢያንስ ታገሰኝ።
ስለምን መታገስ
እንዴ? መውጣበት መሄድበት እንኳን እስከማገኝ ሜዳ ላይ ልጥለኝ ነው እንዴ?
እኔ አይመለከተኝም። ስለ እኔ ስላልተመለከተው ሰው ለእኔ ለምን አስባለሁ? እኔን አንድ ቀን ምንም ሳይዝ ሃይላንድ ውሃ ይዞ check ያላረገ ሰው የት ወደቀ ብሎ check ያላረገ ሰው ልክ እኔ ወደዛ ስገባ እንደዛ እንደመሆን ወይም ደግሞ ያን ፍላጎት እንደነበረው ሰው አይነት ስራ እየሰራሽ ያለች ሴት ስላወራሁሽ እግዚአብሔር ይመስገን በይ። ስለዚህ እኔ የምፈልገው ላይሽም ድምፅሽን ልሰማም አልፈልግም። ህይወቴን ከዜሮ መኖር እፈልጋለሁ። እኔ 7 ዓመት ነው፣ 7 ቀን አይደለም የታሰርኩት።
እኮ አንተ የምትፈልገው ነው።
እኔ ጎዳና አይደለም ለምን ሊማ ሊሟገኝ ምን አገባኝ? ስለ እኔ አግብቶሻል አንቺ አለሽ ቆንጆ ምላስ አይደለ?
በቀል ነው ያዝከው?
እኔ በቀለኛ አይደለሁም። በቀሌ ሰይጣን ነው። በቀለኛ
ከዚህ በላይ ወዴት ትበቀለኛለህ? ቆይ
ቆይ አንቺ በምን አይነት አንደበት ነው እኔ እንደዚህ ልታወሪኝ የቻልሽው? ቆይ ማለት እንዴት አቅሙ ኖረሽ? እሺ አሁን ምን መሰለህ፣ እኔ ብዙ ነገር ማውራት አልፈልግም። ካሜራ ጥፋልኝ፣ ስለ ፍች ማውራት እፈልጋለሁ። እሱን ሂደት ማስሄድ እፈልጋለሁ። ካሜራ ጥፋልኝ፣ ከዛ እናወራለን።
ወዴት ነው? ምንድን ነው የምታወራው?
ምክንያቱም እኔ እስካሁን እኔ ላይ ከ80 ላይ 80 ደረበች ብዬ እኔ እሷ ጋር ክስ መካሰስ ምናምን አልፈልግም።
አልተጋባንም እኮ ከእሱ ጋር። ምንድን ነው የምትለው?
ገባ አይደለ? ያደረገችው ወይም ደግሞ ያገኘሁት ነገር እሷንን እኔ የነበርኩበት ቦታ የሚያስገባ ነው። ገባ? እኔ እሱን ነገር ማድረግ አልፈልግም። የምፈልገው ህጋዊ ፍቺ ነው የምፈልገው። ይሄ እስኪሆን ድረስ የፈለገችበት ማረፍ የፈለገችበት መሆን ትችላለች። ስለ እሱ እኔን አይመለከተኝም። ፍቹ ግን በቅርቡ ይሆናል።
እባክህ ካሜራውን አጥፋ።